ሰላም ተመልካቾቻችን፣ ይህ ሳምንት የኢዜአ ስፖርት ዝግጅታችን ነው። በዛሬው ዝግጅታችን በጀርመን አስተናጋጅነት የሚከናወነውን 17ኛውን የአውሮፓ ዋንጫ የምንዳስስ ይሆናል። ፕሮግራሙን አዘጋጅቶ በማቅረብ ይስሐቅ ቀለመወርቅ፣ ኤልሳቤጥ ቀናውና ሙሴ መለሰ አብረናችሁ እንቆያለን። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። እንኳን ደህና መጣችሁ። እንግዲህ በጀርመን አስተናጋጅነት የሚከናወነው 17ኛው የአውሮፓ ዋንጫ በዛሬው ዕለት አዘጋጇ ጀርመን ከስኮትላንድ ጋር ከምሽቱ 4 ሰዓት በሚያደርጉት ጨዋታ ነው የሚጀምረውና እንደው ወደ አውሮፓ ዋንጫ አጠቃላይ ቅኝት ከማለፋችን በፊት የአውሮፓ ዋንጫ ትውስታዎቻችንን ብንጠያየቅ ደስ ይለኛል እና የአውሮፓ ዋንጫን ለመጀመሪያ ጊዜ መቼ ነበር ያያችሁት ከሚለው ልጀምር።
እኔ እንደ አውሮፓውያን አቆጣጠር በ2004 የተካሄደው በፖርቹጋል አስተናጋጅነት በተካሄደው 12ኛው አውሮፓ ዋንጫ ነው የአውሮፓ ዋንጫ መከታተል የጀመርኩት። እንደ አጋጣሚ እኛ ቤት ቴሌቪዥን አልነበረም በዛ ወቅት፣ ጎረቤት ነበረ እየሄድኩኝ ኳስ እከታተል የነበረው። ያው እንግዲህ በጣም ያው ወቅቱ surprise ቡድን የነበረችው በግሪክ ነበረች። በፍጻሜው ጨዋታ ፖርቹጋልን 1-0 አንጀሎስ ካርስቲያስ ባስቆጠረው ግብ ማሸነፏ የሚታወስ ነው። እንግዲህ ያ ቡድን በጀርመናዊው አንጋፋ አሰልጣኝ ኦቶ ሬሃግል ይመራ ነበርና ያን ዋንጫ ግሪክ ካነሳች በኋላ king እያሉ ነበረ የግሪክ ደጋፊዎችም የግሪክ ዜጎችም ይጠሯቸው የነበሩ፣ ንጉሱ እየተባሉ ነበረ በግሪክ ስፖርት አፍቃሪያን ዘንድ ይጠሩ የነበረውና ከዛ በኋላ እንግዲህ ግሪክ በአውሮፓ ዋንጫ ላይ ብዙም የነበራት ተሳትፎ አመርቂ የሚባል አልነበረም። ያው የብሔራዊ ቡድኑ አምበል የነበረው በወቅቱ ቴዎድሮስ ዛጎራኪስ ይባላል። እንግዲህ አሁን በአሁኑ ሰዓት ፖለቲከኛ ሆኗል። ከ2018 ጊዜ አንስቶ የኒው ዲሞክራሲ ፓርቲ የሚባል አለ ግሪክ ውስጥ። በዛ እሱን ፓርቲ ወክሎ በተደረገ ምርጫ እንደ አውሮፓውያን አቆጣጠር በ2018 የአውሮፓ ፓርላማ አባል ሆኗል። እንግዲህ ከእግር ኳስ ተጫዋችነት ወደ ፖለቲከኛነት ተቀይሯል። እንግዲህ በስፖርቱ ላይ ብዙ የምናውቃቸው ገጠመኞች አሉ። ለምሳሌ ፊሊፒንሳዊው ቦክሰኛ ማኒ ፓካያው ከቦክስ ስፖርት ነው ቀጥታ ወደ ፖለቲካ የገባው፣ የፊሊፒንስ ፓርላማ አባል ነው። ከዛ ውጪ ህንዳዊ ታዋቂው የክሪኬት ተጫዋች ሳችን ቴንዱልካርም እንዲሁ ከክሪኬት ተጫዋችነት ቀጥታ ወደ ፖለቲከኝነት ነው ያመራውና እንደዚህ ሌሎች እግር ኳስ ተጫዋቾች ስፖርተኞችም ከእግር ኳስ ተጫዋችነት ከስፖርተኝነት ወደ ፖለቲከኝነት አምርቷል። እንግዲህ ቴዎድሮስ ዛጎራኪስ አንዱ ነበር። ሌላ ማስታውሰው ግሪጎሪስ ፓፓዶፖለስ የሚባል ተጫዋች ነበረ በወቅቱ 2004 የአውሮፓ ዋንጫና ስሙ ሲጻፍ በጣም ሞልቶ ማሊያውን ራሱ አይበቃም ነበርና የመጀመሪያው G ከዛ ነጥብ ተደርጎ ፓፓዶፖለስ በጣም ረጅም almost 14 15 ፊደል ያለው ስም ነው የነበረውና ይታወቃሉ። ያው የግሪክ ስሞች በጣም ረጃጅሞች ናቸውና ያም ትውስታ አለ።
ኤልሲ ባንቺ በኩልስ ያሉት?
መልካም፣ እንግዲህ ሙሴ አንስቶታል። እኔም ጋር ያለው ትውስታ እንደ አውሮፓውያን አቆጣጠር እንግዲህ በ2004 ዓመተ ምህረት የተካሄደው በፖርቹጋል አዘጋጅነት የተካሄደው የአውሮፓ ዋንጫ ነው። በእኛ አቆጣጠር ያው 1996 ዓመተ ምህረት ማለት ነው እና 12ኛው የአውሮፓ ዋንጫ ነው። በዛ እንግዲህ ዋንጫ ላይ ግሪክ እንግዲህ ሳትጠበቅ ነበረ ዋንጫውን ያነሳችው። አዘጋጇ ፖርቹጋልን አሸንፋ እንግዲህ በዛ ሰዓት የማስታውሰው የክርስቲያኖ ሮናልዶ ለቅሶና የግሪኮች ደስታ በጣም የሚገርም ነበርና ከሁልጊዜም ከትውስታ የሚወጣ አይደለም። እሱን አስታውሳለሁ።
መልካም፣ እንግዲህ የኔን የዓለም ዋንጫ ትውስታ ላጋራችሁና በቀጥታ ወደ 17ኛው አውሮፓ ዋንጫ ዝርዝር ጉዳዮች አልፋለሁ። እኔ ከተወለድኩ እንግዲህ የዘንድሮን ሳይጨምር 8 የአውሮፓ ዋንጫዎች አልፈዋል፣ ግን 8ቱንም አልተመለከትኳቸውም። እኔ መከታተል የጀመርኩት በ2000 ዓመተ ምህረት በጣምራ አዘጋጅነት ቤልጅየም እና ኔዘርላንድ ያከናወኑትን የአውሮፓ ዋንጫ ነበር። 11ኛውን የአውሮፓ ዋንጫ ውድድር ማለት ነው። ከእናንተ የዓለም ዋንጫ ትውስታ 4 ዓመት ቀደም ብዬ ነው የጀመርኩት። 1998 የፈረንሳይ ብሔራዊ ቡድን የዓለም ሻምፒዮን ከሆነ በኋላ እንግዲህ በ2000 የአውሮፓ ዋንጫ ሻምፒዮን መሆኑ ይታወሳል እና እንደሚታወቀው በ golden goal ዴቪድ ትሬዝጌት ጎል አስቆጥሮ ነው እንግዲህ ጣሊያን ላይ ፈረንሳይ አሸናፊ የሆነችው። ስለ golden goal ሕግ በኋላም አነሳዋለሁ። ቀደም ብሎ ከዛን ዓመት በፊት በተደረገው እንግሊዝ ባዘጋጀችው የአውሮፓ ዋንጫ ላይ ነበር የተጀመረው። እሱንም አነሳው ነው የሚሆነው። ነገር ግን የሲልቫን ዊልቶርድ ነበር አቻ ያደረገችውን ጎል አስቆጥሮ የነበረው በመደበኛው 90 ደቂቃ አንድ እኩል ነበሩ።
ያ team እንግዲህ ሮጀር ሊሜር ነበር ከፈረንሳይ በኩል አሰልጣኙ፣ እንደዚሁም ደግሞ ጆቫኒ ትራፓቶኒ ነበር ጣሊያንን ይዘውት የነበረውና ማርኮ ዴልቪቾ ነበር ጣሊያንን ቀዳሚ ማድረግ የቻለው። ለረዥም ሰዓት እንግዲህ ጣሊያን ጨዋታውን ስትመራ ቆይታ በተጨማሪ ሰዓት ከፋቢያን ባርቴዝ በረዥም ርቀት ያሻገረውን ኳስ እንግዲህ ወደፊት ተቀባብለው ፈረንሳዮች መጨረሻ ሲልቫን ዊልተርድ እግር ላይ ነበር የደረሰውና ያን ኳስ አስቆጥሮ ነው ወደ ጭማሪ ሰዓት ሄዱ። በጭማሪ ሰዓት ደግሞ ዴቪድ ትሬዝጌት፣ በነገራችን ላይ የዴቪድ ትሬዝጌት ጎል ዚነዲን ዚዳን ባየር ሌቨርኩሰን ላይ ካስቆጠራት volley ኳስ ጋር ትመሳሰላለች። ያኛው በጣም ከፍ ማለቱ ነው የዚዳን፣ የዚህ በመሬት የመጣውን ኳስ መምታቱ ነው እንጂ ኳሱን የጠቀለሉበት መንገድ ሁሌም የሚያስገርመኝ ነውና የአውሮፓ ዋንጫ የመጀመሪያ ትውስታዬ ነው። ያው የግሪኩም አይረሳም፣ አልመለስበትም፣ እናንተም አንስታችሁታል፣ እሱም ትውስታዬ ነው። እነዚህ ሁለት የአውሮፓ ዋንጫዎች ለእኔ መነሻ ነበሩ ማለት ይቻላል። እና ስለ አውሮፓ ዋንጫ ትውስታዎቻችን እንግዲህ ይህን ካልን የአውሮፓ ዋንጫ ታሪክ ምን ይመስላል የሚለውን ደግሞ ብንመለከት ጥሩ ነውና የአውሮፓ ዋንጫን ታሪክ እንዴት ነበረ ተጉዞ? 16 የአውሮፓ ዋንጫዎች እንግዲህ ተከናውነዋል። ዘንድሮ 17ኛው ነው። ከምን ተነስቶ ምን ደረሰ የሚለውን ብናይ ጥሩ ነው።
መልካም፣ እንግዲህ የአውሮፓ ዋንጫ ውድድር እንደ አውሮፓውያን አቆጣጠር እንግዲህ officially በ1960 ነው የተጀመረው። በፈረንሳይ አስተናጋጅነት ነበር የተጀመረው። የአውሮፓ ዋንጫ ከመባሉ በፊት እንግዲህ የአውሮፓ Nation Cup ተብሎ ነበረ ስያሜው የሚጠራው። ከ1960 officially ከመጀመሩ በፊት እንግዲህ በ1927 ነበር ለመጀመሪያ ጊዜ ሀሳቡ የቀረበው። ሀሳቡን ያቀረበው ፈረንሳዊ ሄነሪ ዱሉኔ ነበረ። ያው እሱ ግን ጨዋታው ሲጀመር ሕይወቱ አልፏል። ሆኖም ግን ያው ለስሙ መጠሪያ ዋንጫው በስሙ ተሰይሞለታል። በመጀመሪያ በዚህ የአውሮፓ ዋንጫ ውድድር እንግዲህ ሶቪየት ዩኒየን እና ዩጎዝላቪያ ነበሩ ጨዋታው የፍጻሜ ጨዋታ ላይ የደረሱት። ሆኖም ሶቪየት ዩኒየን እንግዲህ 2-1 በሆነ ውጤት ዩጎዝላቪያን አሸንፋ የዋንጫው ባለቤት ሆናለች። ቀጥሎ በተካሄደው ከ4 ዓመት በኋላ ደግሞ በ1964 እንደ አውሮፓውያን አቆጣጠር በስፔን አስተናጋጅነት ነበረ ሁለተኛው የአውሮፓ ዋንጫ የተከናወነው። እንግዲህ እዚህ ላይም ሶቪየት ዩኒየን ለፍጻሜ ደርሳ ነበረ፣ የፍጻሜ ተፋላሚ ነበረች። ሆኖም ግን በአስተናጋጇ ስፔን 2-1 ተሸንፋ ጨዋታው ተጠናቋል። ሶስተኛውን የአውሮፓ ዋንጫ ስንመለከት ደግሞ በጣሊያን አስተናጋጅነት ነበር የተከናወነው። ሶቪየት ዩኒየን እዚህም ላይ አራተኛ ደረጃን ይዛ ነበር ያጠናቀቀችው። እንግዲህ የመጀመሪያዎቹ ሶስት የአውሮፓ ዋንጫ ላይ ሶቪየት ዩኒየን የነበራት መልካም ውጤት እንደነበረ የምንረዳው ይሆናል። እንግዲህ የአውሮፓ ዋንጫ ጅማሮን አመታት በዚህ መልኩ ካየን ደግሞ በጣምራ ውድድራትን ያዘጋጁት ሀገራትን ስንመለከት እንግዲህ ቅድም ብለዋል፣ ለመጀመሪያ ጊዜ የአውሮፓ ዋንጫን በጣምራ ያዘጋጁት ሀገራት ቤልጅየም እና ኔዘርላንድ ሲሆኑ እንግዲህ እንደ አውሮፓውያን አቆጣጠር በ2000 የተከናወነው 11ኛው የአውሮፓ ዋንጫ ነበረ። ከዛ በኋላ ደግሞ የአውሮፓ ዋንጫ እንግዲህ በጣምራ ያዘጋጁ ሀገራትን ስንመለከት የ2008ቱ ኦስትሪያና ስዊዘርላንድ 13ኛውን የአውሮፓ ዋንጫ እንመለከታለን። በተመሳሳይ ደግሞ ከ4 ዓመት በኋላ እንግዲህ እንደ አውሮፓውያን አቆጣጠር በ2012 ፖላንድና ዩክሬን 14ተኛውን የአውሮፓ ዋንጫ በጣምራ አዘጋጅተዋል። ከዚህ በኋላ እንግዲህ በጣምራ የሚያዘጋጁት የአውሮፓን ዋንጫ በ18ኛው እና በ19ኛው የአውሮፓ ዋንጫ ውድድር የሚሆን ይሆናል። እንደ አውሮፓውያን አቆጣጠር እንግዲህ በ2028 ከዛሬ 4 ዓመት በኋላ ማለት ነው 18ኛውን የአውሮፓ ዋንጫ የታላቋ ብሪታንያ የሚገኙ ሀገራት ናቸው የሚያዘጋጁት። እነሱም ኢንግላንድ፣ ኖርዝ አይርላንድ፣ ሪፐብሊክ ኦፍ አይርላንድ እንዲሁም ስኮትላንድና ዌልስ አንድ ላይ በመሆን ነው የሚያዘጋጁት። እንደ አውሮፓውያን አቆጣጠር ደግሞ በ2032 ደግሞ 19ኛውን የአውሮፓ ዋንጫ የሚያዘጋጁት ጣሊያንና ቱርክ አንድ ላይ በመጣመር ይሆናል። እንደ አውሮፓውያን አቆጣጠር በ2021 የተደረገው፣ ማለት በኮቪድ ምክንያት ወደዚህ የመጣው 2020 ላይ መደረግ የነበረበት የአውሮፓ ዋንጫ በ13 ሀገራት ነበረ የተደረገው። ጨዋታው የተዘጋጀው በ13 የአውሮፓ ሀገራት ነበረ ጨዋታው የተደረገው። ይህን ይመስላል እንግዲህ።
ቀጣይ ደግሞ ብንመለከት ማለት በአውሮፓ ዋንጫ ፍጻሜ እስከዛሬ በጭማሪ ሰዓት የተጠናቀቁ ጨዋታዎችን ደግሞ በቀጣይ ብንቃኛቸው።
ያው እስካሁን በ16ቱ የአውሮፓ ዋንጫ ታሪኮች አምስት ጨዋታዎች ከጭማሪ ሰዓት ሄደው ወይ በመለያ ምት ወይ በጭማሪ ሰዓት በተቆጠሩ ግቦች ተጠናቋል። ያው እንግዲህ ኤልሳም እንዳነሳቸው የመጀመሪያው የአውሮፓ ዋንጫ የተዘጋጀው በፈረንሳይ ነው እንደ አውሮፓውያን አቆጣጠር በ1960። በዚህ አውሮፓ ዋንጫ ሶቪየት ህብረት ዩጎዝላቪያን 2-1 አሸንፋ ዋንጫ አንስቷል። እንግዲህ አሁን ሶቪየት ህብረት ሩሲያ ናት። ዩጎዝላቪያ እንግዲህ ተበታትኖ የተለያዩ ሀገራት ሆኗል። እነ ስሎቫኪያ፣ እነ ቼክ ሪፐብሊክም ማንሳት ይቻላል። እንደ አውሮፓውያን አቆጣጠር በ1968 ደግሞ በጣሊያን አስተናጋጅነት ሶስተኛው አውሮፓ ዋንጫ ሲካሄድ ይሄ ለየት የሚያደርግ ነገር አለው። በፍጻሜ ጨዋታ ሁለት ጨዋታ የተደረገበት ጨዋታ ነው። የመጀመሪያው ጨዋታ አንድ እኩል ተጠናቆ ጨዋታው መለየት ባለመቻሉ ምክንያት ሁለተኛ እንደ replay እንደሚሉት ፈረንጆቹ ሁለተኛ ጨዋታ ተካሂዶ ጣሊያን 2-0 በማሸነፍ የመጀመሪያውን የአውሮፓ ዋንጫ ድሏን ያገኘችበት ነው። እንደ አውሮፓውያን አቆጣጠር በ1976 ዩጎዝላቪያ ላይ ነበረ የተካሄደው የውድድር። ዩጎዝላቪያ ከያኔዋ ምዕራብ ጀርመን ጋር 2-2 በሆነ ውጤት ጨዋታውን አጠናቃ በመለያ ምት 5-3 ያሸነፈችበት ጨዋታ ነው። ይህ እንግዲህ በኋላ እንመለስበታለን። ፍራንዝ ቤከንባወር በአምበልነት ዋንጫውን ያነሳበት ነው። መክፈቻው ላይ በአውሮፓ ዋንጫ መክፈቻ ላይ ከሚዘከር ተጫዋቾች መካከል አንዱ ነው። እሱ እንመለስበታለን። እንደ አውሮፓውያን አቆጣጠር በ2016 በተካሄደው ፈረንሳይ ላይ በተካሄደው 15ኛው አውሮፓ ዋንጫ ላይ በጭማሪ ሰዓት ኤደር ነበረ 107ኛው ደቂቃ ላይ ባስቆጠረው ግብ ፖርቹጋል ፈረንሳይን በማሸነፍ የመጀመሪያው የአውሮፓ ዋንጫ ማንሳት የቻለችው። እንደ አውሮፓውያን አቆጣጠር በ2020 ቅድም ኤልሳቤጥ ስታነሳው ነበረ ዌምብሌ ላይ ነበረ የፍጻሜው ጨዋታ በጣሊያንና በእንግሊዝ መካከል የተካሄደው። በዚህ ጨዋታ እንግዲህ መጀመሪያ ሉክ ሾው ነበረ በሁለተኛው ደቂቃ ታስታውስ እንደሆነ ግቡን ያስቆጠረው። በጣም በከፍተኛ ሁኔታ ጣሊያን ጫና ውስጥ ገብታ ነበር። ከረፍት መልስ በ67ኛው ደቂቃ ታዋቂው የጣሊያን የተከላካይ መስመር ተጫዋች ሊዮናርዶ ቦኑቺ ያስቆጠራት ግብ ነበረ ጣሊያንን ወደ ጨዋታው እንዲመለስ ያደረገው። ይህም በጭማሪ 30 ደቂቃ ምንም የውጤት ልዩነት ባለመኖሩ ምክንያት ጨዋታ ወደ መለያ ምት ነበር ያመራው። በዚህም ጣሊያን እንግሊዝን 2-0 ማሸነፍ ከ1968 በኋላ ለሁለተኛ ጊዜ ዋንጫውን ማንሳት ችላለች ማለት ነው። እንግዲህ የጣሊያን ብሔራዊ ቡድን በወቅቱ አሰልጣኝ የነበሩት ሮቤርቶ ማንቺኒ ናቸው። ቢገርምህ ጣሊያን በግማሽ ፍጻሜው ስፔን በመለያ ምት 4-2 አሸነፈች። በፍጻሜውን ጨዋታ 3-2 አሸንፋለች። በእንግሊዝ ብሔራዊ ቡድን በኩል እነ ራሽፎርድ፣ ሳንቾ ፍጹም ቅጣት ምቶችን ያማከኑበት ሁኔታ ለመመልከት ችለናል። እነሱ የሳታቸው ኳሶች ናቸው እንግዲህ ጣሊያንን አሸናፊ እያደረገችው ማለት ነው።
መልካም። በአውሮፓ ዋንጫ እንግዲህ ስለ golden goal የተወሰነ ነገር ከማለቴ በፊት ሙሴ ቅድም ያነሳው ነገር አለ። በዓለም ዋንጫ ፍጻሜ በጭማሪ ሰዓት ያለቁ ጨዋታዎች አምስት ጨዋታዎች ናቸው ብለሃል እና replay ው እንዴት ተደገመ የሚለውን የ1968ቱ በጣሊያን አስተናጋጅነት የተከናወነውን ሶስተኛ የአውሮፓ ዋንጫ ትንሽ ማለት እፈልጋለሁ። ጣሊያንና ዩጎዝላቪያ አንድ እኩል የመደበኛውን ጨዋታ ቢያጠናቅቁም እንግዲህ ጨዋታው replay ወይም በድጋሚ ከ2 ቀን በኋላ እንዲደረግ ነበር የተደረገው እና ጣሊያን 2-0 አሸንፋበታለች። እዚህ ላይ ይህን የፍጻሜ ውድድር ልዩ የሚያደርገው ነገር ምንድን ነው? በወቅቱ ጨዋታውን የዳኙት የስዊዘርላንዳዊ ዳኛ ጋትፍራይድ ዴኒስት ይባላሉ። የሁለቱም ቡድን አምበሎች ጠርተው የጣሊያኑን ፋቼቲ እና የዩጎዝላቪያውን ፋዝላቺክ ይባላል በወቅቱ የነበረው አምበል በመጥራት ከ2 ቀን በኋላ ጨዋታው ቢደረግ ብለው ሀሳብ አቀረቡ። ከ2 ቀን በኋላ ሲደረግ ጣሊያን ነው 2-0 ያሸነፈችው። በዛ ጨዋታ በመጀመሪያ በተደረገው አንድ እኩል በተጠናቀቀው ጨዋታ ጣሊያን ተጫዋቾች ተጎድተውባት ነበር ከተከላካይ 2-3 እና መደገሙ ዩጎዝላቪያ ማን ነው በዚህ መስማማቷ ተጎጂ ነው ያደረጋት ብዬ ነው የማስበው። የመጀመሪያው ጨዋታ ጣሊያን በጣም በችግር ውስጥ ሆና ነበር አቻ ወጥታ ጨዋታው ድጋሚ እንዲደገም የሆነውና የመደገሙ ነገር ጣሊያንን ነው እንጂ የጠቀመው ዩጎዝላቪያን አልነበረም። ዩጎዝላቪያ በመጀመሪያው ጨዋታ የተሻለ የበላይነት ስለነበራት ማለት ነው። ወደ አውሮፓ
በዛ ጊዜ ራሱ የአውሮፓ እግር ኳስ ማህበር እንዴት ይህ እንደዚህ አይነት ነገር ሲያጋጥም መለያ ሕግ እንዳልነበረው፣ ውድድር መተዳደሪያ ደንቡ ላይ እንደዚህ አይነት ነገር እንዳልነበረው ማለት አሁን ተም እንዳነሳው ዳኛው ሁለት አምበል ጠርቶ ትስማማላችሁ አትስማሙም? በጣም እንግዲህ የአውሮፓ ትልቅ እግር ኳስ ነው። እንግዲህ የአውሮፓ እግር ኳስ ማህበር በወቅቱ
ያው ህጎች በየጊዜው ያው የተሻሻሉ ነው የሚሄዱት። አሁን ስለ golden goal የማነሳው ይሄንን ነው። የ golden goal ህግ እንዴት ነው? አሁን በዚህ ዘመን በመደበኛው 90 ደቂቃ በተለይም ደግሞ መሸናነፍ የሚጠይቁ ጨዋታዎች ሲኖሩ 30 ደቂቃ ይጨመራል። 120 ደቂቃ ቡድኖች ይጫወታሉ ማለት ነው። ያ ካልሆነ ደግሞ ወደ መለያ ፍጹም ቅጣት ምት ነው የሚያመሩት። ያኔ ግን በ1996 በእንግሊዝ አስተናጋጅነት በተከናወነው 10ኛው የአውሮፓ ዋንጫ ጀርመንና ቼክ ሪፐብሊክ ነበር የተገናኙት። በፍጻሜ ተገናኝቶ እንግዲህ ቼክ ሪፐብሊክን ቀዳሚ በማድረግ ፓትሪክ በርገር፣ ይሄ ተጫዋች በኋላም በሊቨርፑል ሲጫወት እናውቀዋለን እና ጎል አስቆጠረ። ለጀርመኖች ደግሞ በመደበኛው 90 ደቂቃ አቻ የሆኑበትን ጎል ኦሊቨር ቤርሆፍ ነበር ተቀይሮ ጎሉን አስቆጠረው። በጭማሪ ሰዓት እንግዲህ የ golden goal ህግ ነበር የነበረው። Golden goal ህግ ማለት ምንድን ነው? ከሁለቱ ቡድኖች ቀድሞ ያገባ አሸናፊ ነው የሚሆነው እና ምንም ዳኛ ራሱ ፊሽካ መንፋት አይጠበቅበትም።
ጨዋታውን ያሸንፋል።
ጎሉ ከገባ ያልቃል ጨዋታው እና ኦሊቨር ቤርሆፍ ድጋሚ ለጀርመን ጎል አስቆጥሮ እንግዲህ ጀርመን 2-1 ቼክ ሪፐብሊክን አሸንፋ ነበር።
የ golden goal ህግ
የርገን ክሊንስማን ነበረ አምበሉ በወቅቱ። እንደምታውቀው የእንግሊዝ የውጭ ሀገር ተጫዋቾች ወደ እንግሊዝ በብዛት እንግዲህ ከየርገን ክሊንስማን ቶትናም እንደተጫወተ ታውቃለና ከዛ በኋላ ነው ብዙ አውሮፓውያን ተጫዋቾችም ወደ እንግሊዝ የፈለሱት ነው የሚባለውና ይሄ ታሪካዊ ተጫዋች የጀርመን ብሔራዊ ቡድንም ከጆአኪም ሎ በፊት ሲያሰለጥን እናውቀዋለን። በ2006ቱ የጀርመን ባስተናገደችው የአውሮፓ ዋንጫና እንግዲህ ይሄ ተጫዋች የአውሮፓ ዋንጫን ከፍ አድርጎ ማንሳት ችሏል ማለት ነው። ሁለተኛው ደግሞ ቅድም በመጀመሪያ የአውሮፓ ዋንጫ ትውስታዬ ነው ብያቸዋለሁ። 11ኛው በቤልጂየም እና በኔዘርላንድ አስተናጋጅነት የተከናወነው የአውሮፓ ዋንጫ፣ እዛ ላይ ደግሞ ያው በመጀመሪያ እንግዲህ በሲልቫን ዊልቶርድ ጎል አቻ ከሆነች በኋላ ፈረንሳይ በጭማሪ ሰዓት ዴቪድ ትሬዝጌት አስቆጥሮ ነው እንግዲህ ጣሊያንን ማን ነው ፈረንሳይ ጣሊያንን አሸንፋ ዋንጫውን ያነሳችውና ተሸናፊዎቹ sudden death ነው የሚባሉት፣ አሸናፊዎቹ ደግሞ golden goal ይባላል እና እንደዚህ አይነት ስያሜ ተሰጥቶታል። ከነዚህ ሁለት የአውሮፓ ዋንጫዎች በኋላ ግን ይሄ ህግ አልነበረም።
በጣም ቅስም ሰባሪ ነው golden goal።
አዎ፣ sudden death ም የተባለው ለዛ ነው። አዎ፣ እንግዲህ ስለ አውሮፓ ዋንጫ ታሪክ ይህን ካነሳን 17ኛው የአውሮፓ ዋንጫ እንግዲህ በዛሬው ዕለት በጀርመንና በሃንጋሪ መካከል ይከናወናል። ነገር ግን ወደዚህ ጨዋታ እና ምድብ ድልድሎቹ ከማለፋችን በፊት ግን እነዚህን ጨዋታዎች የሚያስተናግዱ ስታዲየሞችን ለተመልካቾቻችን በአጭሩ ብናስተዋውቃቸው ጥሩ ነው።
ያው እንግዲህ 10 ስቴዲየሞች ናቸው፣ በ10 ከተሞች ውስጥ የሚገኙ 10 ስቴዲየሞች ናቸው ይህን ውድድር የሚያስተናግዱት። እንግዲህ እኔ ጋ ያሉትን ልጥቀስ። በቅድሚያ እንግዲህ የመዝጊያውን ጨዋታ የሚያከናውነው የበርሊን ኦሎምፒክ ስቴዲየም እናገኛለን። ጀርመኖቹ ኦሎምፒያ ስታዲዮን ይሉታል። 71,000 ተመልካች የሚያስተናግድ ስቴዲየም ነው። የጀርመን ሄርታ በርሊን ክለብ ሜዳ ነው። ሄርታ በርሊን እንግዲህ እንደምናውቀው ላለፉት ጥቂት ዓመታት ውስጥ በጀርመን ቡንደስሊጋ የተመለከትነው አይደለም፣ ግን ከዛ በፊት በነበሩ ዓመታት ላይ ጠንካራ ግስጋሴ ያደርግ የነበረ ቡድን ነው። እሱ ክለብ የሚጠቀምበት ሜዳ ነው የበርሊን ኦሎምፒክ ስቴዲየም። የዘንድሮው የጀርመን ዲኤፍቢ ቦካል ፍጻሜ በባየር ሌቨርኩሰንና በካይዘርስላውተርን መካከል የተካሄደውን ጨዋታ ያስተናገደ ስቴዲየም ነው። ይህ ጨዋታ በባየር ሌቨርኩሰን 1-0 አሸናፊነት መጠናቀቁ የሚታወስ ነው። እንግዲህ ይህ ጨዋታ ስድስት ጨዋታዎች ይከናወኑበታል። ፖላንድ ከኦስትሪያ፣ ኔዘርላንድ ከኦስትሪያ፣ ስፔን ከክሮኤሽያ እና የጥሎ ማለፍ ጨዋታዎች 16 ውስጥ ሲገቡ እንዲሁም በተጨማሪ የሩብ ፍጻሜ እና የፍጻሜ ጨዋታውን የሚያስተናግድ ይሆናል። እንግዲህ ከሚያስተናግዳቸው ጨዋታዎች መካከል በምድብ ሁለት ስፔን ከክሮኤሽያ የሚያደርጉት ተጠባቂ የ tournament ኡ እንግዲህ ምድብ ሁለት የሞት ምድብ ወይም ደግሞ group of death የሚባለው ነው። ስፔን፣ ክሮኤሽያ፣ ጣሊያን የሚገኙበት ቡድን ነው። ስፔን ሶስት ጊዜ አንስታለች፣ ጣሊያን ሁለት ጊዜ አንስታለች። ክሮኤሽያም ጠንካራ የሚባል የ tournament ቡድን ነው። የዚህ ቡድን ተጠባቂ የዚህ የሞት ምድብ ተጠባቂ አንዱ ጨዋታ የሆነውን ስፔን ከክሮኤሽያ ያስተናግዳል ማለት ነው። ሁለተኛው የኮሎኝ የሚባለው የጀርመን ክለብ የሚጫወትበት ሬን ኤነርጂ ስቴዲየም ነው። በ1923-24 ገደማ ነበረ ወደ አገልግሎት የገባው። ሁለት ጊዜ እድሳት ተደርጎለት ታስታውስ እንደሆነ ከ2001 እስከ 2003 ሙሉ ፈርሶ 2000 ላይ እድሳት ሙሉ እንደ አዲስ ተሰርቶ ነው ድጋሚ ወደ አገልግሎት የገባው።
አዎ፣ ከዛ በኋላም ነው የጀርመን በ2006 ያስተናገደችውን የዓለም ዋንጫን ካስተናገዱ ስታዲየሞች መካከል ነበረ።
አዎ፣ ለየት ያለ ነው እንግዲህ ሁለት ጊዜ renovation ተደርጎለት አንዴ ደግሞ ፈርሶ ነው የተሰራውና እንግዲህ ለየት ያለ ታሪክ ያለው ስቴዲየም ነው ማለት ነው። እንግዲህ አምስት ጨዋታዎችን የሚያስተናግድ ስቴዲየም ነው። ሃንጋሪ ከስዊዘርላንድ፣ ስኮትላንድ ከስዊዘርላንድ፣ ቤልጅየም ከሮማኒያ፣ እንግሊዝ ከስሎቬኒያ እና ጥሎ ማለፍ ውስጥ ደግሞ 16 ውስጥ ሲገቡ ደግሞ አንድ ጨዋታ የሚያስተናግድ ይሆናል።
ሶስተኛው እንግዲህ አሊያንዝ አሬና ነው። ይሄ አሊያንዝ አሬና እንግዲህ 75,000 ተመልካች የሚያስተናግድ ስቴዲየም ነው። ባየር ሙኒክ፣ የጀርመኑ ኃያል ክለብ ባየር ሙኒክ የሚጫወትበት ሜዳ ነው። ይሄ ሜዳ እንግዲህ ስድስት ጨዋታዎችን ያስተናግዳል። የዛሬውን የመክፈቻ በጀርመንና በስኮትላንድ መካከል የሚደረገውን ጨምሮ ስድስት ጨዋታዎች ይካሄዱበታል። ሮማኒያ ከዩክሬን፣ ስሎቬኒያ ከሰርቢያ፣ ዴንማርክ ከሰርቢያ እንግዲህ ደግሞ ከ16 ውስጥ ሲገቡ አንድ ጨዋታ ያስተናግዳል። የግማሽ ፍጻሜ ደግሞ አንድ ጨዋታ የሚያስተናግድ ይሆናል ማለት ነው። እንግዲህ ቀሪዎቹ እናንተ ጋር ነው ያለው።
ቀጣዮቹ ስቴዲየሞችን ደግሞ ስንመለከት አራተኛው እንግዲህ ስታዲየም ፍራንክፈርት አሬና ይባላል። ከጀርመኗ ከተማ ፍራንክፈርት የሚገኝ ሲሆን እንግዲህ 47,000 ተመልካቾችን ይይዛል። የጀርመኑ ክለብ ኢንትራ ፍራንክፈርት የሚጠቀምበት ስታዲየም ነው። አምስት ጨዋታዎችን ያስተናግዳል። እንግዲህ ቤልጅየም ከስሎቬኪያ፣ ዴንማርክ ከኢንግላንድ፣ ስዊዘርላንድ ከጀርመን፣ ስሎቫኪያ ከሮማኒያ የሚያደርጉትን የምድብ ጨዋታና እንዲሁም ደግሞ የ16 ውስጥ የሚገቡ የጥሎ ማለፍ ጨዋታዎችን የሚያስተናግድ ይሆናል። አምስተኛው ስታዲየም ደግሞ ቮልክስ ፓርክ ይባላል። ይህ ስታዲየም እንግዲህ በጀርመኗ ሃምቡርግ ከተማ የሚገኝ ሲሆን 49,000 ተመልካቾችን ይይዛል። የጀርመኑ ክለብ እንግዲህ ሃምቡርግ የሚገለገልበት ስታዲየም ነው። በአውሮፓ ዋንጫም አምስት ጨዋታዎችን ያስተናግዳል። ፖላንድ ከኔዘርላንድ፣ ክሮሺያ ከአልቤኒያ፣ ጆርጂያ ከቼክ ሪፐብሊክ፣ ቼክ ሪፐብሊክ ከተርኪያ የሚያደርጉትን የምድብ ጨዋታዎችና የሩብ ፍጻሜ ጨዋታዎችን ያስተናግዳል ይህ ስቴዲየም። ስድስተኛው ደግሞ የቦሩሲያ ዶርትሙንድ ስታዲየም ሲግናል ኢዱና ፓርክን እናገኛለን። ይህ ስታዲየም ከ81 ሺህ በላይ ተመልካቾችን ይይዛል። ስድስት ጨዋታዎችን ያስተናግዳል። ጣሊያን ከአልቤኒያ፣ ተርኪ ከጆርጂያ፣ ተርኪ ከፖርቹጋል፣ ፈረንሳይ ከፖላንድ እንዲሁም ደግሞ የጥሎ ማለፍ 16 ውስጥ ያሉ ጨዋታዎችን ያስተናግዳል። ሌላው ደግሞ የግማሽ ፍጻሜ ጨዋታንም እንዲሁ ያስተናግዳል።
መልካም፣ እንግዲህ የቦሩሲያ ዶርትሙንድ ስታዲየም ሲግናል ኢዱና ፓርክ በአውሮፓ እንደ ሊቨርፑሉ አንፊልድ ከፍተኛ የድምጽ decimal የሚለካበት ስታዲየም ነው ይሉታል። እነዚህ ሁለት ስታዲየሞች ላይ ነው በአውሮፓ ከፍተኛ የደጋፊዎች ድምጽ የሚሰማው። በሊቨርፑል ዘ ኮፕ በሚባለው ቦታ፣ የነዛ ደግሞ የሎ ወል በሚባለው ቦታ ላይ ነው እና ይሄ በጣም ትልቅ የደጋፊ ድባብ የሚፈጠርበት ስታዲየም ነው። ቡንደስሊጋውን ለሚከታተል ሰው ያውቀዋል። ቀሪዎቹን አራት ስታዲየሞች ደግሞ በእኔ በኩል ስቃኝ የአርቢ ላይፕዚግ ስታዲየምን ነው የምናገኘው። ይህ ስታዲየም የጀርመኑ ክለብ አርቢ ላይፕዚግ የሚጫወትበት ሲሆን 40,000 ተመልካች ይይዛል። አራት ጨዋታዎችን በአውሮፓ ዋንጫ ያስተናግዳል። ፖርቹጋል ከቼክ ሪፐብሊክ፣ ኔዘርላንድ ከፈረንሳይ እንደዚሁም ክሮሺያ ከጣሊያን የሚያደርጉትን የምድብ ጨዋታ ጨምሮ 16 ቡድኖች ወደ ጥሎ ማለፍ ሲያልፉ ደግሞ አንድ ጨዋታ ያስተናግዳል ማለት ነው። አሬና አፍሻልክ ይባላል ደግሞ ቀጣዩ ስታዲየም። ይህ ስታዲየም በጀርመኗ ከተማ ግላሰንከርን ከተማ ይገኛል። የጀርመኑ ክለብ ሻልክ 04 የሚጠቀምበት ስታዲየም ነው። 50 ሺህ ተመልካቾችን የመያዝ አቅም አለው። በዚች ከተማ በግላሰንከርን የሚገኘው እንግዲህ ይህ ሻልክ 04 የሚጠቀምበትና 50 ሺህ ተመልካቾችን የሚይዘው ስታዲየም እንግዲህ አራት ጨዋታዎችን ነው የሚያስተናግደው። ሰርቢያ ከእንግሊዝ፣ ስፔን ከጣሊያን፣ ጆርጂያ ከፖርቹጋል እና እንደዚሁም የ16 ውስጥ ቡድኖች ሲያልፉ አንድ የጥሎ ማለፍ ጨዋታን ያስተናግዳል ማለት ነው። ስቱትጋርት አሬና የሚባለውን ነው የምናገኘው። ይህ ስታዲየም በጀርመኗ ከተማ ስቱትጋርት የሚገኝ ነው። ይቺ ከተማ በብዛት የአትሌቲክስ ውድድሮች ሲደረጉባትም እናውቃለን፣ እንደ ጀርመኗ በርሊን ከተማ እና የጀርመኑ ክለብ ስቱትጋርት የሚጠቀምበት ስታዲየም ነው። ስሎቬኒያ ከዴንማርክ፣ ጀርመን ከሃንጋሪ፣ ስኮትላንድ ከሃንጋሪ፣ ዩክሬን ከቤልጅየም የሚያደርጉትን የምድብ ጨዋታዎች ያስተናግዳል። የሩብ ፍጻሜም ጨዋታን ጨምሮ ማለት ነው። የመጨረሻው ዱሴልዶርፍ አሬና ይባላል። በጀርመኗ ከተማ ዱሴልዶርፍ የሚገኝ ሲሆን 47,000 ተመልካች የሚይዝ ነው። አምስት ጨዋታዎችን ያስተናግዳል። ኦስትሪያ ከፈረንሳይ፣ ስሎቬኪያ ከዩክሬን፣ አልቤኒያ ከስፔን የሚያደርጉትን የምድብ ጨዋታዎችና 16 ቡድኖች ወደ ጥሎ ማለፍ ሲገቡ አንድ ጨዋታና እንደዚሁም ደግሞ የሩብ ፍጻሜ ጨዋታን ያስተናግዳል ማለት ነው። እንግዲህ አጠቃላይ የጀርመን በ10 ከተሞች የሚገኙት 10 ስታዲየሞች እንግዲህ ይህን ይመስላሉ። በቀጣይ ደግሞ 24 ቡድኖች የሚሳተፉበት የዚህ 17ኛው የአውሮፓ ዋንጫ የምድብ ድልድሉ ምን ይመስላል? ስድስት ምድቦች እንዳሉ አውቃለሁ እና እስቲ ከመጀመሪያው ምድብ ብንነሳ።
እሺ፣ ምድብ አንድ ላይ የምናገኛቸው እንግዲህ ጀርመን፣ ስኮትላንድ፣ ሃንጋሪና ስዊትዘርላንድ ናቸው። ምድብ ሁለት ላይ የምናገኛቸው ሀገራት ደግሞ ስፔን፣ ክሮሺያ፣ ጣሊያንና አልባኒያ ናቸው።
ምድብ 3ና ምድብ 4 ላይ የተደለደሉት ሀገራት?
ምድብ 3 ላይ ስሎቬኒያ፣ ዴንማርክ፣ ሰርቢያና እንግሊዝ ተደልድለዋል። ምድብ 4 ፖላንድ፣ ኔዘርላንድ፣ ኦስትሪያና ፈረንሳይ ተደልድለዋል።
ቀሪዎቹ እንግዲህ ምድብ 5ና ምድብ 6ን ስንመለከት በምድብ 5 ቤልጂየም፣ ስሎቬኪያ፣ ሮማኒያና ዩክሬን ሲደለደሉ በምድብ 6 በመጨረሻው ምድብ ተርኪ፣ ጆርጂያ፣ ፖርቹጋልና ቼክ ሪፐብሊክ ተደልድለዋል ማለት ነው።
ከተሳታፊ ሀገራት ከ24 ተሳታፊ ሀገራት ለመጀመሪያ ጊዜ በአውሮፓ ዋንጫ የምትሳተፈው ሀገር ጆርጂያ ናት። ጆርጂያ እንግዲህ በቀድሞ የባየር ሙኒክና የፈረንሳይ ብሔራዊ ቡድን የተከላካይ መስመር ተጫዋች ዊሊ ሳኞል ነው የምትመራው።
ዊሊ ሳኞል። ይህ ተጫዋች ሙሴ ታስታውሳለህ? ፈረንሳይ በሀገሯ ባስተናገደችው የ1998ቱ የዓለም ዋንጫ ሻምፒዮን ከሆነው የቡድን ስብስብ ውስጥ የነበረ ተጫዋች ነው።
አሁን እንግዲህ ጆርጂያ በመጀመሪያዋ ተሳትፏ ምን ያህል ርቀት ትጓዛለች የሚለው እንግዲህ የምንመለከት ይሆናል።
መልካም፣ እንግዲህ ምድብ ድልድሎችን በዚህ መልክ ከተመለከትን የመጀመሪያውንና ዛሬ የሚደረገውን በአዘጋጇ ሀገር ጀርመንና ስኮትላንድ መካከል የሚደረገውን ጨዋታ እንመልከት። እንደው ኤልሳ ባንቺ በኩል ይህን ጨዋታ እንዴት ነው የምትቃኘው?
ጀርመንና ስኮትላንድ እንግዲህ ስንመለከት በሁሉም ውድድሮች 17 ጊዜ ሲገናኙ ጀርመን 8ቱን አሸንፋለች። ስኮትላንድ ደግሞ እንግዲህ 4 ጊዜ አሸንፋለች። ቀሪውን ጨዋታዎች እንግዲህ አቻ በሆነ ውጤት ነው ያጠናቀቁት። አዘጋጇ ሀገር ጀርመን በዚህ የአውሮፓ ዋንጫ በቀድሞ የባየር ሙኒክ አሰልጣኝ የሆነው ጀርመናዊው ጁሊያን ናግልስማን ነው የምትመራው። የስኮትላንዱ ደግሞ በስኮትላንዳዊው አሰልጣኝ ስቲቭ ክላርክ ነው የምትመራው። ጁሊያን እንግዲህ ባለፈው ዓመት ሃንሲ ፍሊክን በአሰልጣኝነት በመተካት የጀርመን ብሔራዊ ቡድን ቢያሰለጥንም እንግዲህ የመጀመሪያዎቹ ጅማሮቹ ጥሩ አልነበሩም። በመጋቢት ወር ከፈረንሳይና ከኔዘርላንድ ጋር ባደረገ ጨዋታ ግን በማሸነፉ የ36 ዓመቱ እንግዲህ አሰልጣኝ ብሩህ ተስፋ አምጥቶለታል። አሰልጣኝ ስቲቭ ክላርክን
የስኮትላንዱ አሰልጣኝ
የስኮትላንዱን አሰልጣኝ ስቲቭ ክላርክን እንግዲህ ስንመለከት የተረጋጋ ቡድን ገንብቷል ብዬ አስባለሁ። የአስቶን ቪላ ካፒቴን ጆን ማጊን፣ የማንቸስተር ዩናይትድ አማካኝ የሆነውን ደግሞ ስኮት ማክቶሚናይን፣ የሊቨርፑል አንድሬ ሮበርትሰንን ይዟል።
የብሔራዊ ቡድኑ አምበል
አምበል ነው። አዎ፣
በቡድን ውስጥ እነዚህን ተጫዋቾች ይዟል። በዚህ ምክንያት እንግዲህ የተረጋጋ ቡድን ገንብቷል ብዬ አስባለሁ። የክላርክ ቡድን እንግዲህ ለጀርመን ብሔራዊ ቡድን ጠንካራ ተፎካካሪ ሆኖ ይሆናል ብዬ ነው የማስበው። የጀርመኑ አሰልጣኝ ጁሊያን ናግልስማን እንግዲህ በሰጠው አስተያየት እንደ Group B እና C ያሉ ምድብ ድልድሎች በጣም ጠንካራ ናቸው። እኛ በአንጻሩ ግን ከስኮትላንድ ከሃንጋሪና ስዊዘርላንድ ጋር የተደለደልንበት ምድብ ጥሩ ነው ማለት ይቻላል ብሏል። ብዙ የቡንደስሊጋና የፕሪሚየር ሊግ ተጫዋቾች የሚሳተፉበት ጨዋታ ነው ብሏል። ጥሩ ፉክክርም እንግዲህ የሚደረግበት ምድብ ነው ብዬ አስባለሁ ሲሉም ተናግረዋል። ጀርመን እንግዲህ የአውሮፓ ሻምፒዮን ስታዘጋጅ ለሁለተኛ ጊዜ ነው። ለተጫዋቾቹና ለራሴ በዚህ ውድድር ላይ መሳተፍ ልዩ እድል ነው ብለውም ተናግረዋል። ጫና አለብን፣ ግን የተሻለ በመጫወት ያንን ደስታ በሜዳ ላይ ማምጣት እንችላለን ብለውም ተናግረዋል። የስኮትላንዱ አሰልጣኝ ክላርክ ደግሞ ጀርመን በቤቷ የምታደርገው ውድድር ነው። የጀርመን ብሔራዊ ቡድን እንግዲህ ሁልጊዜም በጣም አደገኛ ከሆኑ ቡድኖች አንዱ ነው ብለዋል። ከባድ ጨዋታ እንጠብቃለን፣ ነገር ግን እኛም ተስፋ እናደርጋለን። ለጀርመን ከባድ ፈተና ልንሆንባቸው እንችላለን ብለውም ተናግረዋል።
እዚሁ ጨዋታ ላይ እንቆይና እንግዲህ የአሰልጣኞቹን አስተያየት ሰምተናል ከሁለቱም በኩል። ጋዜጠኞችስ ሪፖርተሮችስ ምን አሉ ከሁለቱ በኩል የሚለውን ሀሳብ አነሳና ወደ ሙሴ ሀሳብ ሄዳለሁ ማለት ነው። ፊል ሮበር የተባለ የጀርመን ሪፖርተር ሲናገር ምንድን ነው ያለው? ያለፈው ጊዜያት የተደረጉት የአውሮፓ ዋንጫዎች ስሜት ሙሉ በሙሉ አልጠፋም ብዬ አስባለሁ። እንደ አውሮፓውያን አቆጣጠር በ2016 ፖርቹጋል ዋንጫ ታሸንፋለች ብዬ ስናገር ያው ሰዎች እብድ ነህ ብለውኛል። አሁን ደግሞ ጀርመን ጥሩ ውድድር እንደምታደርግ ውጤትም አግኝታ ሻምፒዮን እንደምትሆን እርግጠኝነት ስሜት ይሰማኛል ብሏልና እንግዲህ ባለፉት ሶስት ታላላቅ ውድድሮች የመክፈቻ ግጥሚያቸውን ሽንፈት አስተናግደዋል ጀርመኖች። ነገር ግን ይህ ውድድር በሙኒክ እንደሚያበቃ አምናለሁ። አሊያንዝ አሬና ላይ ነው የሚደረገው ጨዋታውን ቅድም ጠቅሰነዋል። ስኮትላንድ በመጋቢት ወር እንግዲህ ከኔዘርላንድስ ጋር ባደረገችው ጨዋታ በጥሩ ሁኔታ ከተጫወተች በኋላ ይሄ መክፈቻ ጨዋታ እንግዲህ ማሸነፍ ከቻለች ሌሎችም ቡድኖችንም በማነቃቃት ይህ ጨዋታ መልካም አጋጣሚን ይፈጥራል ሲል ነው የተናገረው። አሌክስ ኦሄንሌ የተባለው ደግሞ የስኮትላንድ ሪፖርተር በበኩሉ ደግሞ ስኮትላንድ በአዘጋጆቹ ጀርመኖች ላይ ውጤት የምታመጣ ከሆነ በምድብ ዘመቻቸው እንግዲህ በተከታታይ ያሸነፉት አምስተኛ ጨዋታቸው ነው የሚሆነው ማለት ነው። እንግዲህ ያው በማጣሪያዎችም በተለያዩ ሁኔታዎችም እያሸነፉ የሄዱትን ታሳቢ በማድረግ ነው። ይህንን ካነሳ በኋላ እንግዲህ ጀርመንን ለመጨረሻ ጊዜ በብሬመን በተደረገ ጨዋታ ከዛሬ 25 ዓመት በፊት ነው እንግዲህ በዶን ጎል ዶን የሚባል ስኮትላንድ ተጫዋች ባስቆጠረው ጎል ነው እንግዲህ ስኮትላንድ ያሸነፈችው። ቅድም ሜልሳ እንደጠቀሰችው ጀርመንና ስኮትላንድ በእርስ በርስ ግንኙነታቸው የጀርመን የበላይነት ነው የሚንጸባረቀውና በሙኒክም በሚደረገው የመጀመሪያ ምድብ ጨዋታ የታርታን ጦር እንደሚያሸንፍ ተስፋ አደርጋለሁ ሲል ተናግሯል። ያው የታርታን ጦር የሚባለው የስኮትላንድ ብሔራዊ ቡድን ነው፣ ቅጽል ስማቸው ነው።
አሁ እንግዲህ ጀርመንና ስኮትላንድ በአውሮፓ ዋንጫ ሲገናኙ የአሁኑ ለሁለተኛ ጊዜ ነው። እንደ አውሮፓውያን አቆጣጠር በ1992 ስዊድን ባዘጋጀችው ዘጠነኛው የአውሮፓ ዋንጫ ላይ በምድብ ሁለት ተገናኝተው ነበረ። ካርል ሄንዝ ሪድል ይሄ አጥቂ መስመር ተጫዋችና ስቴቫን ኤፈንበርግ ባስቆጠሯቸው ግቦች ጀርመን 2-0 ስኮትላንድን አሸንፋለች ማለት ነው። እንግዲህ ለሁለተኛ ጊዜ ደግሞ ዛሬ ጨዋታቸውን የሚያደርግ ይሆናል። እንደ አውሮፓውያን አቆጣጠር በ1986 ሜክሲኮ ባዘጋጀችው 13ኛው ዓለም ዋንጫ ላይ በምድብ አምስት ተገናኝተው ነበረ። በዚህም ጨዋታ አሁንም ያሸነፈችው ጀርመን ናት። ጀርመን ታዋቂው አጥቂ ሩዲ ቮለር እና ክላውስ አሎፍስ ይሄ የማማካይ ተጫዋች የነበረ ታዋቂ ተጫዋች ነው። ባስቆጠሯቸው ግቦች ስኮትላንድን 2-1 አሸንፋለች። ለስኮትላንድ ብቸኛውን ግብ ያስቆጠረው እንግዲህ የአሁኑ የአበርዲን የደንዲ ዩናይትድ technical director የሆነው ጎርደን ስትራካን ነው። ጎርደን ስትራካን እንግዲህ በማንቸስተር ዩናይትድ፣ በኮቨንትሪ ሲቲ፣ በተለያዩ እንግሊዝ ክለቦች የምናውቃቸው ስኮትላንዳዊ አሰልጣኝ ናቸው። በስኮትላንድ ብሔራዊ ቡድንም እንግዲህ ረጅም ጊዜ ያሳለፉ ናቸው። እንግዲህ አሰልጣኝ ለአሁኑ አሰልጣኝ ስቲቭ ክላርክ እንግዲህ ጀርመን እንዴት ማቆም እንዳለባቸው አንዳንድ ምክር ቢጤ ነገር ሳይለግሷቸው አይቀርም ማለት እንችላለን። እንግዲህ በጨዋታው ላይ አብዛኛውን የቅድሚያ ግምት የወሰደው የጀርመን ብሔራዊ ቡድን ነው እና እንዲሁም በኦፕታ በሚባለው የእግር ኳስ data ትንተና በሚሰራው እንትን ድረገጽ ላይ ጀርመን 58% የማሸነፍ probability እንዳላት ነው ያነሳው። በአንጻሩ የስኮትላንድን 42% በሚል ነው ያስቀመጠው። ግን ጀርመን ቅድም ይስሐቅ ስታነሳ ነበርና የጀርመኑ ሪፖርተር እንግዲህ ታነሳለች የሚል ነገር እያነሳ ነው። ግን አሁን ባለው በእግር ኳስ ተንታኞችም በ bookmaker ኦችም ዋንጫውን ታነሳለች ተብሎ የምትጠበቀው ሀገር ፈረንሳይ ናት። ቀጥሎ እንግሊዝን ነው ካላት የኮከቦች ስብስብ እንደዛ በቅደም ተከተል እየወረደ ነውና ጀርመን አትጠበቅም የሚል አይነት ነገር እየተነሳ ይገኛል።
እዛ ደግሞ ፖርቱጋልን ያነሳሉ። አዎ፣
ግን የጀርመን ብሔራዊ ቡድን አይተው ከሆነ በተለይ የአጥቂ መስመር ተሰላፊ ላይ ክፍተት ያለበት ይመስለኛል። በግሌ እንግዲህ ታውቃለህ ጀርመን ብሔራዊ ቡድን
በተለይ ደግሞ እንደነ ቶማስ ሙለር ያሉት ተጫዋቾች ደግሞ እድሜያቸውም እየገፋ የጎል የማስቆጠር rate ኣቸው እየቀነሰ ነው የመጣውና ቡድኑም በእድሜ አንጋፋው ሁለተኛ ቡድን የጀርመን ብሔራዊ ቡድን እንደነ ማኑኤል ኒውየር፣ ቶኒ ክሩስን የያዘ ነውና 28.2 አካባቢ ነው በአማካይ እድሜ ያለውና በዚህ የሚገርም ነገር ደግሞ ይሄ የስኮትላንድና የጀርመን ቡድን የስኮትላንድ በእድሜ ትልቁ team የያዘው የስኮትላንድ team ነው 28.5 እና ከ28 ዓመት በላይ የሆኑ ተጫዋቾች የያዘ ነው። 9 ተጫዋቾችም ከዛ በላይ ናቸው እና ከስብስቡ እንዳልከው የጀርመን ብሔራዊ ቡድን ትንሽ ልምድ ቢኖራቸውም ደግሞ እድሜ ከመግፋትም ጋር የሚያያዙ ጉዳዮች ይነሱበታል።
አዎ ከጨዋታ በፊት በነበሩ ቅድመ ትንታኔዎች ላይ ለመመልከት እንደቻልኩት ጀርመን እንግዲህ የአጥቂ መስመሯ ላይ ጠንካራ የሚባሉ አጥቂዎች የሏትም ሲሉ ነው አንዳንድ የእግር ኳስ ተንታኞች በመግለጽ ላይ የሚገኙት። ከዚህ በፊት እንደምታውቀው የዓለም ዋንጫ ጊዜም ከፍተኛ ግብ አስቆጣሪ ሚሮስላቭ ክሎዝ፣ የርገን ክሊንስማን፣ ሩዲ ቮለር ታዋቂ ታዋቂ አጥቂዎች የነበሯት ሀገር ናት። አሁን እንግዲህ የምታየው ብዙም ፊት መስመር ላይ በዛ የሚባል አጥቂ
ልክ ነው። በ2014ቱም የዓለም ዋንጫ ብራዚልን 7-1 ሲያሸንፉ ሚሮስላቭ ክሎዛ በዓለም ዋንጫ ያስቆጠረውን ጎል 16 አድርሷል። ሁለት ጎሎችን በማስቆጠርና ልክ ነው በፊት የነበሯትን አይነት giant አይነት አጥቂዎች አልነበሯትም አሁን ላይ።
አሁን የምናያቸው እነ ፍሎሪያን ዊርትዝ ከባየር ሌቨርኩሰን፣ ኒኮላስ ፉልክሩግ በተለይ የዌምብሌ ፍጻሜ ጨዋታ ላይ የግቡ ቋሚ የመለሰበትን አጋጣሚ መመልከት እንችላለን። ከነ ካይ ሃቨርትዝ ናቸው ያሉት እና በጣም ይሄ ያን ያህል አስጨናቂ የምትለው የፊት መስመር ተጫዋቾችን አለመያዟ ጀርመንን በአውሮፓ ዋንጫ ጉዞ ላይ ሳንካ ሊፈጥርባት ይችላል የሚሉ ነገሮች በመነሳት ላይ ይገኛሉ። በአንጻሩ የስኮትላንድ ብሔራዊ ቡድን በስቲቭ ክላርክ፣ በ60 ዓመቱ ስኮትላንዳዊ ስቲቭ ክላርክ እየተመራ ነው። እንግዲህ ለአራተኛ ጊዜ ነው በዚህ አውሮፓ ዋንጫ የሚሳተፉት። ከ4 ዓመት በፊት በተካሄደው የአውሮፓ ዋንጫ ተሳትፎ ነበረ። እንግዲህ ጀርመን ብሔራዊ ቡድን ነው በአውሮፓ ዋንጫ ክብረ ወሰን በሆነ ሁኔታ ለዘንድሮን ጨምሮ ለ14ተኛ ጊዜ የሚሳተፈው። እንግዲህ በቂ ልምድ ያለው፣ በአውሮፓ ዋንጫ በቂ ልምድ ያለው ብሔራዊ ቡድን፣ በአንጻሩ ብዙ ልምድ የሌለው የስኮትላንድ ብሔራዊ ቡድን ነው በዚህ የመክፈቻ ጨዋታ እርስ በርስ የሚገናኙት። እንግዲህ እድሎች ወደ ጀርመን እያመዘኑ ነው። እንግዲህ እንደምታውቀው tournament ኦች በማህጸናቸው አርግዘው የሚወልዷቸው ቡድኖች አሉ ይባላል። እንደ ግሪክ ብሔራዊ ቡድን እንደ 2004ቱ የአውሮፓ ዋንጫ ማለት ነው። ከዛ አኳያ ከተመለከት ምናልባት ስኮትላንድ ጀርመን ላይ ያልተጠበቀ ውጤትም ልታገኝ የሚችልበትም እድል ሊኖር ይችላል።
አው surprise team ሊኖር ይችላል። በ17ኛው የአውሮፓ ዋንጫ ከሌሎቹ ምድቦች ስኮትላንድ እንዳለ ሆኖ ምድብ አንድ ላይ። አዎ
ቱርክ ናት አሁን ያልተጠበቀ ግስጋሴ ታደርጋለች ተብሎ እየተነሳ ያለው። እንግዲህ በጣሊያናዊ ቪቼንዞ ሞንቴላ እየተመራች ነው እንግዲህ ቱርኪ የብሔራዊ ቡድን በዚህ ውድድር ላይ የምትሳተፈው። በመጀመሪያው በመክፈቻው ጨዋታ እንግዲህ የሚመጣው ነገር እንግዲህ የጀርመንን ግስጋሴ የሚያስመለክተን ይሆናል ማለት ነው።
መልካም። አዎ ቱርክ እንግዲህ በ2002 በጃፓንና ኮሪያ በተነበረው የዓለም ዋንጫ ነበረ እንግዲህ አራት ውስጥ ገብታ ጥሩ ግስጋሴ ያደረገችው። ያ ብሔራዊ ቡድን በታሪኳ ይጠቀስላታል። ይሄኛውን ደግሞ አሁን ያለውን የአውሮፓ ዋንጫ ላይ የያዘችው ቡድን ደግሞ ይዛ መጥታለች። እስቲ እንደተወራላት surprise team ትሆናለች የሚለውን የምንመለከት ነው የሚሆነው። የአውሮፓ ዋንጫ ቡድኖችን ማለት የአውሮፓ ዋንጫ አሰልጣኞችን ደግሞ ስናይ በዚህ ዓለም ዋንጫ ልዩ የሚያደርገው እንግዲህ አምስት ጣሊያናውያን አሰልጣኞችን ነው በአውሮፓ ዋንጫ የምንመለከተው። የመጀመሪያው ሉቺያኖ ስፓሌቲ የጣሊያን ብሔራዊ ቡድንን የሚያሰለጥነውን አሰልጣኝ እናገኛለን። ከዛ ፍራንቺስኮ ካርዛና የስሎቫኪያን፣ እንደዚሁም ደግሞ ቪሴንቾ ሞንቴላን የቱርክን፣ ዶሚኒኮ ቴዴስኮ የቤልጅየምን እና ማርኮ ሮሲን የሃንጋሪ ብሔራዊ ቡድንን።
ቴዴስኮ በነገራችን ላይ የጀርመንም ጥምር ዜግነት አለው።
አዎ እና እነዚህ አምስት ጣሊያናውያን አሰልጣኞች ናቸው እንግዲህ የሚያሰለጥኑት። እዚህ ላይ ግን አንድ ነገር እኔ ይታየኛል እና ጣሊያን ከነዚህ ምናልባት ከስሎቬኪያ፣ ከቱርክ፣ ከቤልጅየም ጋር፣ ከሃንጋሪ ጋር የምትገናኝ ከሆነ አንዳንዱን ቢያሸንፍ አገራቸውን ጭምር ነው የሚያሸንፉት ማለት ነው indirectly። አሁን ለምሳሌ ጣሊያን ከስሎቬኪያ ተገናኝታ ስሎቬኪያ ጣሊያንን ብታሸንፍ ፍራንቺስኮ ካርዜና ጣሊያን የሆነው አገሩን ነው የሚያሸንፈው ማለት ነው። እና እንደዚህ አይነት ነገሮችም ሊፈጠሩ የሚችሉበት ነገር ሊኖር ይችላል።
ለየት ያለ አጋጣሚዎች ያልተለመደ ነው። በአንድ tournament ላይ አንድ ሀገር አምስት ብሔራዊ ቡድን የሚያሰለጥን አንድ ሀገር አሰልጣኝ መሆኑ ለየት ያለ ነው። ተመልክተን አናውቅም tournament ላይ እንደዚህ አይነት ነገሮች።
Maybe ምናልባት አውሮፓ ዋንጫም ስለሆነ እንደምታውቀው አሰልጣኞች ከስፔን፣ ከጀርመን፣ ከጣሊያን ነው በርከት ብለው እናያለን እና ለዛም ሊሆን ይችላል ይሄ ነገር የተፈጠረው ብዬ አስባለሁ። እንደው በእናንተ በኩል የምትጨምሩት ነገር ካለ እዚህ አውሮፓ ዋንጫ ላይ?
አሁን እንግዲህ የመክፈቻው ጨዋታ ውጪ ቅዳሜና እሁድ የሚደረጉ ጨዋታዎችን ለተመልካቾቻችን ገልጸን እናልፋለን። እንግዲህ በምድብ አንድ ቅዳሜ ሁለተኛው ጨዋታ ይከናወናል። ከቀኑ 10 ሰዓት ሃንጋሪ ከስዊዘርላንድ በኮሎኝ ሬን ኤነርጂ ስቴዲየም የሚካሄድ ይሆናል። በዚሁ ምድብ ሁለት ስፔን ከክሮኤሽያ ከምሽቱ 1 ሰዓት በኦሎምፒያ ስታዲየም ጨዋታቸውን ያደርጋሉ። የ tournament ኡ ተጠባቂ ጨዋታ ነው። በዚሁ ምድብ ጣሊያን ከአልባኒያ ከምሽቱ 4 ሰዓት ቅዳሜ ላይ ሲግናል ኢዱና ፓርክ ላይ ጨዋታቸውን የሚያደርጉ ይሆናል። እሁድ ይህ መርሃ ግብር ሲቀጥል በምድብ አራት ፖላንድ ከኔዘርላንድ ቮልስታግ ስቴዲየም ሃምቡርግ ላይ ከቀኑ 10 ሰዓት ላይ ጨዋታቸውን የሚያደርጉ ይሆናል። በምድብ ሶስት ስሎቬኒያ ከዴንማርክ ኤምኤችኤር አሬና ስቱትጋርት ላይ ጨዋታው የሚካሄድ ይሆናል። በዚሁ ምድብ እንግዲህ እንግሊዝ ትገኛለች። የኮከቦቹ ስብስብ ሶስቱ አናብስቶች እንግሊዝ ከሰርቢያ ጋር ከምሽቱ 4 ሰዓት በቬልቲንስ አሬና ወይም በሻልክ 04 ሜዳ ጨዋታቸውን የሚያደርግ ይሆናል። እንግዲህ በዚህ የአውሮፓ ዋንጫ 51 ጨዋታዎች ናቸው የሚደረጉት። ለተመልካችም ጥሩ ሰዓት ናቸው። 10 ሰዓት፣ 1 ሰዓትና 4 ሰዓት ነው ጨዋታዎች የሚደረጉት።
10 ሰዓት፣ 2 ሰዓት እና 4 ሰዓት ናቸው።
የመክፈቻው ጨዋታ ያው 4 ሰዓት ነው የሚከናወነው ማለት ነው። ሌላ የምናነሳው ነገር በዚህ ውድድር ላይ የሚያሸንፉ ሀገራት ምን ያህል ገንዘብ ያገኛሉ የሚለውን ነው የምንመለከተው። እንግዲህ በዘንድሮ የአውሮፓ ዋንጫ አጠቃላይ የአውሮፓ እግር ኳስ ማህበር 331 ሚሊዮን ዩሮ ሽልማት አዘጋጅቷል። እያንዳንዱ ተሳታፊ ሀገር በመሳተፉ ብቻ 9.25 ሚሊዮን ዩሮ ያገኛል። ይህ ትልቅ የሚባል ጉርሻ ነው ለተሳታፊ ሀገራት። የምድቡን ጨዋታ የሚያሸንፍ ሀገር 1 ሚሊዮን ዩሮ ሽልማት ያገኛል። እንግዲህ ሶስቱንም የምድብ ጨዋታ የሚያሸንፍ ሀገር 3 ሚሊዮን ዩሮ ያገኛል። አቻ የሚወጣ ሀገር 500 ሺህ ዩሮ ያገኛል። ለጥሎ ማለፍ የሚያልፍ 16 ውስጥ የሚገባ ሀገር 1.5 ሚሊዮን ዩሮ የሚያገኙና ለሩብ ፍጻሜ የሚያልፍ ሀገር 2.5 ሚሊዮን ዩሮ የገንዘብ ሽልማት ያገኛል። ለግማሽ ፍጻሜ የሚያልፍ ሀገር ደግሞ 4 ሚሊዮን ዩሮ የገንዘብ ሽልማት የሚያገኝ ሲሆን ዋንጫውን የሚያሸንፍ ሀገር 8 ሚሊዮን ዩሮ ያገኛል። በአንጻሩ ሁለተኛ የሚወጣው ሀገር ደግሞ 5 ሚሊዮን ዩሮ ሽልማት ያገኛል። እንደ አውሮፓ እግር ኳስ ማህበር መረጃ ከሆነ አንድ ቡድን በውድድሩ እስከ ፍጻሜ ከዘለቀ ሊያገኘው የሚችል ትልቁ የገንዘብ መጠን 28.25 ሚሊዮን ዩሮ ነው። ይህ በጣም ትልቅ የሚባል ገንዘብ ነው። ቅድም መግቢያ ላይ እንዳነሳው 331 ሚሊዮን ዩሮ ነው ለሽልማት የተዘጋጀው። ከ2020 የነበረው 16ኛው አውሮፓ ዋንጫ ጋር ካለው የገንዘብ የሽልማት መጠን ጋር ተመሳሳይ ነው ማለት እንችላለን። ሌላው በመክፈቻው ጨዋታ እንግዲህ የሚጠበቀው አንድ ነገር የፍራንስ ቤከንባወር ጉዳይ ነው። እንግዲህ እንደምናስታውሰው ከጥር ወር ላይ በ78 ዓመቱ ሕይወቱ ማለፉ ይታወቃል። እንግዲህ ታላቁ ጀርመን ተጫዋች እየተባለ ነው የሚጠራው። ከምን ጊዜም የዓለማችን ምርጥ ተከላካዮች ውስጥ አንዱ የሚቆጠር ተጫዋች ነው። በዚህ ሁለት ጊዜም የባለንዶር ሽልማትን ማንሳት የቻለ ተጫዋች ነው።
የባሎንዶር አሸናፊ ነው።
በዚህ የአውሮፓ ዋንጫ ጀርመን ከስኮትላንድ ከሚያደርጉት ጨዋታ በፊት በመክፈቻ ስነስርዓቱ ላይ ከሚዘከሩና ከሚታሰበው ተጫዋች አንዱ ነው። ቤከንባወር እንግዲህ አራተኛውን የአውሮፓ ዋንጫ ጀርመን ስታነሳ ያኔዋ ምዕራብ ጀርመን ቤልጅየም ላይ ነበር የውድድር የተካሄደው። ምዕራብ ጀርመን ሶቪየት ህብረትን 3-0 ስታሸንፍ እንግዲህ የቡድኑ አምበል ሆኖ ዋንጫ ማንሳት ችሏል ማለት ነው። እንደ አውሮፓውያን አቆጣጠር በ1974 ራሷ ምዕራብ ጀርመን ባዘጋጀችው 10ኛው የዓለም ዋንጫ ላይ ምዕራብ ጀርመን ኔዘርላንድን 2-1 ስታሸንፍ የዛ ቡድን ዋንጫ ያነሳ ቡድን አባል ነበር። እንደ አውሮፓውያን አቆጣጠር በ1990 በጣሊያን በተካሄደው 14ኛው የፊፋ ዓለም ዋንጫም ደግሞ በአሰልጣኝነት ምዕራብ ጀርመን አርጀንቲናን አሸንፋ ዋንጫውን ስታነሳ አሰልጣኝ ነበረ። እንግዲህ በአሰልጣኝነትም በተጫዋችነትም የዓለም ዋንጫን በማንሳት ታሪክ የጻፈ ነው። ቤከንባወር እንግዲህ ለባየር ሙኒክ 582 ጨዋታዎችን አድርጓል። አራት ጊዜ ቡንደስሊጋውን ዋንጫ ደግሞ ከባየር ሙኒክ በተጫዋችነት፣ አንድ ጊዜ ደግሞ በአሰልጣኝነት ማንስቷል። ከዚህ ውጭ ደግሞ ሁለት ጊዜ ደግሞ የባለንዶር ሽልማትን አግኝቷል። እንደ አውሮፓውያን አቆጣጠር በ2013 የአውሮፓ እግር ኳስ ማህበር የፕሬዝዳንቶች ሽልማት ወይም ደግሞ ዩኤፋ Presidential Award ሽልማትን እንግዲህ አግኝቷል። እዚሁ ላይ ማንሳት የሚቻለው ነገር ምንድነው? ከመክፈቻው ስነስርዓት ላይ የሟቹ የቤከንባወር ሚስት ሄዲ ቤከንባወር እና ዋንጫውን ከየርገን ክሊንስማንና በርናንድ ካይትስ፣ እነዚህ ሁለቱም ተጫዋቾች እንግዲህ አውሮፓን ዋንጫ ያነሱ ተጫዋቾች ናቸው። ከእነሱ ጋር የተዘጋጀውን ዋንጫ ይዛ ትገባለች። ሄነሪ ዴላላይ Cup ነው የሚባለው። ቅድም ኤልሳቤት አንስተዋለች። እኚህ ሰውዬ ፈረንሳዊው የመጀመሪያው አውሮፓ እግር ኳስ ማህበር ዋና ጸሐፊውም general secretary የነበሩ ናቸው። በእሳቸው ስም የተሰየመውን ዋንጫ ይዘው ገብተው ነው እንግዲህ የዋንጫው የመክፈቻው ስነ ስርዓት የሚከናወነው ማለት ነው። በመክፈቻ ስነ ስርዓት አለ የለም የሚለው ጉዳይ በጣም አነጋጋሪ ሆኗል። ከጨዋታው ፊት መረጃውን ተከታትላችሁ ከሆነ መዝጊያው እንግዲህ Fire የሚባለው የአውሮፓ ዋንጫ ዘንድሮ ይፋዊ ሙዚቃ በሱ ነው መዝጊያ ስነ ስርዓት ያለው። ግን መክፈቻው ስነ ስርዓት ከቤከንባወር መዘከር ውጪ ሌላ መክፈቻ ስነ ስርዓት አለ የሚለውን ነገር የአውሮፓ እግር ኳስ ማህበር በይፋ አልገለጸም። ይሄ በጣም እንግዳ ነገር እንደሆነ ነው የአውሮፓ መገናኛ ብዙኃን በመዘገብ ላይ የሚገኙት ማለት ነው። ከዛ ቀን በፊት ግን አንድ ቀን ስቱትጋርት ላይ ሮብ ሐሙስ ዕለት ማለት ነው ታላቅ የሙዚቃ ኮንሰርት ነበረ። ታዋቂ የሚባሉ የጀርመን ራፐሮች፣ ዲጄዎች፣ ታዋቂ ዘፋኞች በስቱትጋርት በተካሄደው የሙዚቃ ኮንሰርት ላይ ስራዎቻቸውን እንግዲህ አቅርበዋል ማለት ነው። እንግዲህ የመክፈቻ ስነ ስርዓት ይኖራል አይኖረው የሚለው እንግዲህ የዛሬው ጨዋታ ሲካሄድ የምንመለከተው ይሆናል። ይሄ ውድድር እንግዲህ ለ31 ቀናት እስከ ሐምሌ 7 2016 ዓ.ም በጀርመን የሚቆይ ይሆናል። እንግዲህ የእግር ኳስ ቤተሰቡ ይዝናናበታል ብለን እንጠብቃለን።
መልካም፣ እንግዲህ በ screen ኑም ላይ ሲሄድ ተመልክታችሁታልና ኳሶች በየውድድሩ የራሳቸው ስያሜ ያላቸው Fußball Liebe ይባላል ይሄ ኳስ ማለት ነው። ዘንድሮ 17ኛው አውሮፓ ዋንጫ የሚከናወንበት ያው ከቁጥሮች ጋር የተለያዩ መረጃዎች አሉ። በቀጣይ እንግዲህ ለተመልካቾቻችን የአውሮፓ ዋንጫ እስከሚያልቅ ድረስ የምናደርሳቸው ይሆናል።
ሌላ መጨመር የምፈልገው መረጃ የአውሮፓ ዋንጫ የምንጊዜም ከፍተኛ ኮከብ ግብ አግቢ ስንመለከት እንግዲህ እስካሁን ባለው መረጃ የፖርቹጋሉ ክርስቲያኖ ሮናልዶ ነው። በአውሮፓ ዋንጫ 15 ጎሎችን አስቆጥሯል። ዘንድሮም እንግዲህ ይህን ቁጥር ከፍ ሊያደርግ ይችላል ተብሎ ይገመታል። እሱም በመከተል ደግሞ ፈረንሳይ ሚሼል ፕላቲኒ 9 ጎል በአውሮፓ ዋንጫ አስቆጥሯል። እንግሊዛዊ አለን ሺሬር እና ፈረንሳይ አንቶኒ ግሪዝማን ደግሞ 7 ጎሎችን በማስቆጠር የሚከተሉ ናቸው።
መልካም ተመልካቾቻችን፣ ቀደም ሲል በጀርመን አስተናጋጅነት የሚከናወነውን 17ኛውን የአውሮፓ ዋንጫ ቅድመ ዳሰሳ ያደረግንበትን ፕሮግራም ነበር የተከታተላችሁት። በቀጣይ ጊዜያት እንግዲህ ጨዋታዎቹም ሲከናወኑ በኢዜአ ስፖርት የምናደርሳችሁ ይሆናል። የዕለቱን ፕሮግራም አዘጋጅቶ በማቅረብ ይስሐቅ ቀለመወርቅ፣ ኤልሳቤጥ ቀናውና ሙሴ በለሰ አብረናችሁ ቆይተናል። በካሜራ በኩል ደግሞ ኃይሌ ወልዴና አብርሃም ክንፈ ከመላው ስቱዲዮ ባለሙያዎች ጋር አብረውን ነበሩ። ሳምንት በአውሮፓ ዋንጫ የምድብ ጨዋታዎች ከሚደረጉ ጨዋታ በኋላ እንመለሳለን። እስከዛው መልካም ሳምንት።